ቤዛነት እና ምልጃ። ቤዛነት የመጽሐፍ ቅዱስ ማህበር ባሳተመው መዝገበ ቃላት ላይ እንደተቀመጠው ቤዛ ማለት አንድ የተወሰደብንን ነገር ለማስመለስ በምትኩ የምንከፍለው ወይም የምንሰጠው ነገር ነው። ቤዛ ማለት በአጭሩ ምትክ ማለት ነው። እስኪ ይህንን ወንድማኬ በሰጠው ምሳሌ አድርገን እንየው። አንድ ሰው ጥፋት ያጠፋና ለዛ ቅጣት የሚሆን ሊሸከመው እንኳን የማይችለው ከባድ ድንጋይ እላዩ ላይ ይጫንበታል። ቅጣት የተጣለበት ሰው ቅጣቱ እንዲሁ በቀላሉ ሊቀር እንደማይችል ይነገረዋል። አንድ ሌላ ሰው ደግሞ እጅጉን ስላዘነላትና እንዲሁ ስለወደደው ቅጣቱ ባይቀርም በእርሱ ቦታ ገብቼ የእርሱን ሸክም እሸከማለሁ፣ ፍርዱን እቀበላለሁ ቢልና ያንን ድንጋይ እርሱ ተሸክሞ አሁን ነጻ ይውጣ በማለት ነጻ ቢያወጣው ይህ በክፍያ ወይም በቤዛነት የሆነ ነጻ ማውጣት ነው። ነጻ ይውጣ ሲል እንዲሁ ሳይሆን ራሱን ክፍያ ወይም ምትክ አድርጎ በማቅረብ ነው። ክርስቶስ ለእኛ ያደረገልን ይህንን ነው። አዳም ጥፋትን አጠፋ፣ ከእግዚአብሔር ጋር ተጣላ። በዚህ ምክንያት እግዚአብሔር ቅጣትን ቀጣው፣ ፍርድንም ፈረደበት። በዚህ ምክንያት ያንን የፍርድ ቀንበር የሰው ልጅ ተሸክሞ ነበር። ከዛ ግን ራሱ እግዚአብሔር እንዲሁ ያለ ምክንያት ስለወደደን ሊያድነን ዳግማዊ አዳም ሆኖ ስጋን ለብሶ መጣ። እኛ መክፈል የነበረብንን ሁሉ ከፈለልን። የእኛን ቅጣት እርሱ ተቀበለልን። የእኛ ምትክ ቤዛ ሆኖ ፍርድን ሁሉ በራሱ ላይ ፈጸመ። እናም ከፍርዱ ነጻ ወጣን፣ አዲስ ሕይወትን ሰጠን። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ እንዲል። በቀጣይ ደግሞ ምልጃን እንይ። የምልጃን ትርጉም ለብቻ በዚህ ቪዲዮ ስለተሰራ ማየት ትችላላችሁ። ነገር ግን እስኪ ከላይ ያነሳነውን ራሱኑ ምሳሌ በምልጃ አድርገን እንይ። አንድ ሰው ጥፋት ያጠፋና ለዛ ቅጣት የሚሆን ሊሸከመው እንኳን የማይችለው ከባድ ድንጋይ እላዩ ላይ ይጫኑበታል። ይህንን ያየ ሌላ አንድ የተከበረ ሰው ግን እጅጉን በማዘን ነጻ ይወጣ ዘንድ ይለምንለትና በዚህ ሰው ልመና ያ ሰው ነጻ ይወጣል። በልመናው እንጂ ምንም የከፈለለት እና ካሳ የሰጠው ነገር የለም። ይህ አማላጅነት ነው። ክርስቶስ ያዳንን በምልጃው ሳይሆን በቤዛነቱ ነው። ልክ ቅድም እንዳየነው መጽሐፍ ቅዱስም የሚነግረን ይህንን እውነታ ነው።